ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ መጥቼላችኋለሁ። ዛሬ አብርሽ ከባድ የሆነ ውሳኔ ወስኗል። እሱም ደግሞ ከአገር ላይ መለስ ሊወጣ ነው። ትንሽ ከበድ ይላል ለሩታም ለማርክም ሄርሜላም ለተመልካችም የሆነ አስደንጋጭ ነገር ነው አብርሽ የተናገረው። ግማሾቹም ደግሞ ታግሶ ታግሶ በመጨረሻ ወንድ ልጅ ቆረጠ፣ አብርሽ ቆረጠ እያሉት ነው። እንደኔ ግን ከሀገር መውጣቱን እኔ አልመክርም፣ serious ማለት ነው። ምክንያቱም ሩታ ይጸጽትሃል፣ ልጅህ ካላባት ማደግ የለበትም። ልጅህ ሲወለድ አባቴ የት ነው ብሎ ይጠይቃል። ስለዚህ በኋላ ላይ ከምትጸጸት አሁን ተነጋግረን ነገሮችን ብናስተካክል ይሻላል። ደግሞም እኔ በጣም በሰው ወሬ ተገፋፍቼ ስሜታዊ ሆኜ አስቀይሜሃለሁ። ቢያንስ እኔ ትዕግስተኛ መሆን ነበረብኝ። ስለዚህ ይቅርታ አድርግልኝ ብላ እንግዲህ ይቅርታም ጠይቀዋለች ማለት ነው። አብርሽ ግን ወይ ፍንክች ብሏል። በቃ የሆነ እንዴት ነው ግልጽ አድርጎም የተናገረው ነገር የለም። ሄርሜላም ከንፈሮቿን ስትመጥ ነበር በነገራችን ላይ ማለት ነው። አብርሽ ሲመጣ ሄርሜላ ጋር ያለ ፈገግታ ደስታ አይታችሁታል። በጣም ነው የተደሰተችው። በኋላ ላይ ግን አንዳንድ ነገሮች ሲወራ ምናምን እሱም እሄዳለሁ ሲል ሩታም ሲከፋት ስታይ ግን ትንሽ ከፋ ብሏታል ሄርሜላ። ማርክም የቻለውን ነገር ልክ እንደ ጓደኛ እንደ ወንድም በጣም ብዙ ጥረት እያደረገ ነው የሚገኘው። እባክህን ተረጋጋ፣ ይቆጭሃል፣ ቢያንስ ነገሮችን አስተካክል፣ የምትሄድበትን ንገረን፣ እንነጋገር እያለው ነበረ። አብርሽ ግን በቃ እኔ ወስኛለሁ፣ የወሰንኩትን ነገር ወደኋላ አልልም፣ መሄድ አለብኝ ሲል ነው የነበረው። እኔ እንደ ተመልካች ወይንም ደግሞ እንደ አድናቂነቴ የምናገረው ነገር አለ። አብርሽ ራስህን ትንሽ ካለህበት depression ለማውጣት ፈልገህ ከሆነ okay፣ ችግር የለም፣ ለሳምንትም ቢሆን ሄደህ ቀለል ሲል ተመልሰህ መምጣት ትችላለህ ማለት ነው። ስለዚህ ግልጽ የሆነ ነገር ብትነጋገሩ እርግጠኛ ነኝ አይሄድም፣ አይሄድም፣ 100% አይሄድም። አብርሽ ይቀራል። አይታችሁ ከሆነ ሄርሜላን እባክሽን አስቀሪው፣ አንቺን ሊሰማሽ ይችላል፣ በዚህ ሰዓት በአቅራቢያው የምትገኘው አንቺ ነሽ ብለዋታል ማለት ነው። እሷም ከዚህ በፊት እሱ አጠገብ እንዳትደርሽ እሱን እንዳታገኙ ስለተባለች ብዙም መሄድ አልፈለገችም ነበር። ግን አዎ ከልክለንሻል፣ ግን በዚህ ሰዓት እሱን ልታስቆሚ ይገባል ብለዋት እንግዲህ ሳያመልጠኝ ብላ ተከትለው ሄዳለች ማለት ነው። አብርሽ አይሄድም አይሄድም፣ ከሀገር አይወጣም። አንደኛ ሩታ እያያችኋት ከሆነ ሆዷ በጣም እየገፋ ነው። ሰው ያስፈልጋታል። እናንተ ግን 5 ወር ሆናት እንዴ? 5 ወር ነው 6 ወሯ፣ ሆዷ በጣም ገፍቷል የሩታ ማለት ነው። እመቤቴ ድንግል ማርያም እንግዲህ በሰላም ትፍታሽ፣ የሆድሽን ወደ ጀርባሽ ታድርግልሽ ነው የምለው። እና ሲሄድ ምናምን በጣም ከፍቷት ነበረ። አይኖቿ በእንባ ተሞልተው ነበረ እና አብርሽ ራሱ ጨክኖ አይሄድም። እውነት ለመናገር ጨክኖ ወስኖ አይሄድም ማለት ነው አብርሽ ራሱ። እና ሩታዬ ብዙም ባትጨናነቂ መልካም ነው ብዬ አስባለሁ። ያስቀሩታል እንደምን ብለው ደግሞ ሄርሜላን ይሰማታል ብዬ አስባለሁ ሙሉ በሙሉ። እና እንግዲህ መጠንከር ነው ያለብሽ ሩታዬ፣ ለልጅሽም ስትይ ጥንካሬ ብርታት ያስፈልጋል። ነገር ግን ከዚህ በኋላ ደግሞ ካለፈው ህይወታችሁ ልትማሩ ይገባል። ምንድነው የምትማሩት? ሁለታችሁም ብትሆኑ ማንም መጥቶ ቤታችሁን ሲያንኳኳ ትዳራችሁን ሊበጠብጥ ለመጣ ሁሉ በራችሁን ከፍታችሁ ግባ ማለት የለባችሁም። እና ካለፈው ህይወታችሁ ተማሩ። እናንተ ግን መቼም አትማሩም። ከመጀመሪያ ጀምሮ አክስትሽም ነጋሽዬ ብዙ ሰው ይመክሯችኋል። ሰው ጣልቃ አታስገቡ፣ ሰው ስለ እናንተ ብዙ ነገር ቢል ራሱ አትስሙ፣ ሁለታችሁ ተመካክራችሁ ነገሮችን ፍቱ ትባላላችሁ። ግን እናንተ ያው ናችሁ ማለት ነው እና አሁንም ብትታረቁ፣ አንድ ቤት ብትገቡ፣ ልጅ ቢወለድ ምናምን ሁለታችሁ ጋር እምነት ከሌለ፣ ማትተማመኑ ከሆነ ወይንም ደግሞ በስርዓት የማትነጋገሩ ከሆነ ነገም ደግሞ እንደዚህ አይነት ነገር ይፈጠራል ብዬ ነው እኔ በበኩሌ የማስበውና ይሄ ነገር ግን ከመፈጠሩ በፊት መነጋገር መልካም ነው። በቃ የመጣውን ነገር ሁለታችሁ ተጋፍጣችሁ መመለስ። ምንድን ነው? ከየት ነው የመጡት? አንዱ ሲሄድ አንዱ ይመጣል፣ አንዱ ሲሄድ እንዴ አንድ ሰው ብቻ ቢሆን እኮ በህይወታችሁ የመጣው okay ላትጠረጥሩም ትችላላችሁ። ግን በተደጋጋሚ የተለያየ ሰው እየመጣ ህይወታችሁን እየበጠበጠው ግን እናንተ ቦታ ለምንድን ነው የምትሰጡት? ለእንደዚህ አይነት ነገር ለምንድን ነው ጠንከር የማትሉት? እንዴ ትዳር ማለት እኮ በጣም ብዙ መስዋዕት የተከፈለበት፣ ብዙ ውጣ ውረድ የታየበት፣ ወደፊትም ብዙ ነገር የሚገጥማችሁ ትዳር ላይ ስትሆኑ ነው። ያንን ደግሞ ሁለታችሁ ብቻ ናችሁ በጣም ጠንካራ ሆናችሁ መጋፈጥ ያለባችሁ፣ ግን መልፈስፈስ የለባችሁም ብዬ ነው እንትን የሚለው። እና ያሁን መታረቁ አንድ ቤት መሆኑ ምናምን አይደለም። ለወደፊትስ ምንድን ነው ቢያጋጥምን ማሸነፍ ያለብን ብላችሁ መነጋገር አለባችሁ። አብርሽ የትም አይሄድም። በጣም ነው የሚወዳት ሩታን። ምክንያቱም በተደጋጋሚ በሩ ክፍት ነው ትምጣ ወደ ቤቷ፣ እኔ ምንም አላልኩም እሷ አልፈልግም ስላለች ነው ሲል ስለነበረ፣ አሁን ደግሞ ሩታ ይቅርታ ጠይቃ ወደ ቤቴ መመለስ እፈልጋለሁ በምትልበት ሰዓት አብርሽ ሌላ ሀሳብ ማሰቡ አውቆ ጓል ያደርጋቸው አስቦ እንጂ እውነት አብርሽ ወደ ውጭ ሄዶ ወይንም ደግሞ ይቀራል ብዬ እኔ አላስብም ማለት ነው። ከዚህ በፊት አይታችሁ ከሆነ ሩታ ወደ ካናዳ ሄዳለሁ ብላ ዘራፍ ዘራፍ ስትል ነበረ። እነጋሽ ለምነዋት ምናምን በረራዬ ነገ ነው ብላ ወዘተ ማለት ነው። እና የቀረችው so አሁንም አብርሽ ምናልባት እነጋሽዬን ሊያመጣ በነጋሽዬ ሊለመንም አስቦ ሊሆን ይችላል። ቢሄድ ራሱ ከኤርፖርት ይመለሳል ማለት ነው። ከኤርፖርት ይመለሳል፣ የትም አይሄድም። ለማየት ያብቃችሁ እናንተ እዛ ነው። ለማንኛውም ይመቻችሁ ማለት ነው። ይቅርታ ማለት ደግሞ ትልቅነት እንጂ ትንሽነት አይደለም። ይቅርታዋን ተቀብለክ ትሬት አድርጋት የልጅህን እናት አብርሽ። እና እንደዛ ነው የምላችሁ። እኔ ከዚህ ውጭ መቼም ምንም የምላችሁ ነገር የለም። አንዳንዶቹ ደግሞ ሂድበት ሂድበት አብርሽ ማንንም እንዳሰማ በቃ ወስነሃል በጣም ስለተጎዳ ምናምን የምትሉ ልጆች አላችሁ። በቃ አለቀ እኮ፣ በቃ ስላለቀ ድጋሚ ነገሮችን መደጋገም ምናምን ጥሩ ነው ብዬ አላስብም እኔ በበኩሌ። ስለዚህ ይቅርታ ተባብለው ኑሯቸውን ቢኖሩ ልጃቸውን ቢያሳድጉ መልካም ነው ብዬ ነው የማስበው እንደኔ ማለት ነው። ስለዚህ አትገፋፉት ልጁን።